በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
አንድ የምታደርግ እንደማለት ነው። አንድነትን ትሰብካለች የኢትዮጵያ ቤተክርስቲያን። ትግሬም ይሁን አማራም ይሁን ጉራጌም ይሁን ሀዲያም ይሁን ከንባታም ይሁን ሰው ነው። በቃ ሰው ነህ ነው። ሲጨረስ ትሞታለህ ነው። እነዚህ የውጭ ፈተናዎች ግልጽ ያሉት ሁለት ናቸው። የመጀመሪያው የፖለቲካው፣ ፖለቲካው ደግሞ ከጥንትም ጀምሮ እስካሁን ድረስ ቤተ ክርስቲያንን የሚዋጋት በዘመነ ክርስቶስ ስናይ መንግስትን ትቃወማለች ነው። አይሁዶችን አታከብርም፣ ዘር ትለያለች። የብሉይ ኪዳን ስርዓት የተሰራችው ለአይሁዶች ብቻ ነበረ። ክርስቶስ ግን መጥቶ አደባለቃት፣ አንድ አደረጋት። ፖለቲከኞቹ ህዝብ አንድ እንዲሆን አይፈልጉም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ አሜን አቡነ ተክለ ሃይማኖት ቤተክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት ሚዲያ ክፍል እየተዘጋጀ የሚቀርብላችሁ መርሃ ግብር ነው። በዚህ መርሃ ግብራችን ላይ ከእናንተ የሚደርሱንና እናንተን ሊያስተምሩ ይችላሉ ብለን የምናስባቸውን ጥያቄዎች በማቅረብ እንድትማሩበት የምናደርግበት ነው። ዛሬ በተለመደው እንግዲህ ወቅታዊ ዝግጅት ይኖረናል። በተለይ በቤተክርስቲያናችን ወቅታዊ ጉዳይ ላይ ሀሳብ እንዲያካፍሉን በማለት አንድ አባት ጋብዘናል። አባታችን መላከ ገነት ቆሞስ አባ ጌዲዮን ይባላሉ። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። አባታችን ጥሪያችንን አክብረው ስለመጡ በእግዚአብሔር ስም እናመሰግናለን።
አሜን። እኔም አመሰግናለሁ። እንኳን በሰላም ጠበቃችሁ።
እሺ፣ እንግዲህ ዛሬ ቅድም መግቢያ ላይ ለማንሳት እንደሞከርኩት በቤተክርስቲያናችን ወቅታዊ ጉዳዮች ላይ ውይይት እንድናደርግ ነው። በጥያቄና መልስ መልክ ምዕመናን ግንዛቤ እንዲያገኙ ለማድረግ ታስቦ ነው እና እንግዲህ ቤተክርስቲያናችን ፈርጀ ብዙ ችግሮች እያለፈች እዚህ እንደደረሰች ይታወቃል። አሁንም ደግሞ በተለያየ መልኩ ችግሮች እያጋጠሟት እንደሆነ እናያለን እና በእነዚህ ዙሪያ ነው የምናጠነጥነው። እንደ ወደ መጀመሪያው ጥያቄ ስገባ ቅድስት ቤተክርስቲያናችን በአጠቃላይ አሁን ያለችበት ሁኔታ ምን ይመስላል የሚለውን እንደው አጠር አድርገን ማየት ብንችል።
አመሰግናለሁ መምህር ጌታሁን፣ እግዚአብሔር ይስጥልኝ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስናይ ከአመሰራረቷ ጀምሮ ቤተክርስቲያን በፈተና ነው የምትመሰረተው የተመሰረተችው። መስራቿም የመሰረታት በብሉይ ኪዳን የእግዚአብሔር ሰው ሙሴን ወደ ደብረ ሲና ተራራ ሲጠራው ችግር ተፈጥሮ ነበር። አሮንን ደግሞ ጣዖት እንዲሰራላቸው የሚሰግዱ የሚያጎበድዱ ለጣዖት የሚገዙ ሰዎች ነበሩ። ታቦቱን ይዞ ሲመጣ ያገኛቸው በዛ መልኩ ነው። በሐዲስ ኪዳኑም ይሄ ታቦት ያለበት የገባበት ቤተ መቅደስ የሶሎሞንን ቤተ መቅደስ ለተለያየ ጥቅም ሲያውሉት አግኝቶ ገርፎ አስወጥቷቸዋል። ሲመሰረታትም በመስቀሉ በደሙ በሕማም በጭንቀት እሱ ሕይወቱን ሰጥቶ እኛን ለማኖር ነው የመሰረታት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ፈተናዎችን አሳልፋለች። የከፉ ፈተናዎችን በ9ኛው መቶ ክፍለ ዘመን፣ በ11ኛው መቶ ክፍለ ዘመን፣ በ15ኛው መቶ ክፍለ ዘመን፣ በ16ኛው መቶ ክፍለ ዘመን ከዮዲት ጉዲት ጀምሮ ዘመነ መሳፍንትን ኋላም ደግሞ የግራኝ መሐመድ ከዚያም በኋላም የኦቶማን ቱርኮች መነሳትን ተከትሎ እነሱን ለማስወጣት የገቡ የፖርቹጋል ካቶሊኮች ዋጋ አስከፍለዋታል። ዛሬ ላይ ሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምን ጊዜውም በላይ ፈተና ፊት ለፊቷ ተጋርጦ የሰራት የመሰረታት ባለቤቷ ኢየሱስ ክርስቶስ የተናገረው ቃል ይፈጸም ዘንድ ብዙ ፈተናዎችን ታቅፋ ነው የምትገኘው። ቤተ ክርስቲያናችን ከምን ጊዜውም በላይ ረፍት የሚነሷት ቅዱስ ጳውሎስ እንደተናገረው ጎንጎኗን የሚወጉ ራስ ራሷን የሚመቷት ክፉ መናፍስት የተዋህዷቸው አካላት ዙሪያዋን ከበዋት ነው የምትገኘው።
ይህንን ፈተና ቤተክርስቲያናችን ትሻገሯለች፣ ታልፈዋለች ወይ? አዎ፣ ምንም ጥያቄ የለውም። ሰሞነ ሕማማት ላይ ናት በጥቅሉ ቤተክርስቲያን።
እሺ፣ ጥሩ አባታችን እግዚአብሔር ይስጥልን። እንግዲህ ትንሽ ለመግለጽ እንደሞከሩት በየዘመናቱ ቤተክርስቲያን ብዙ አይነት ፈተናዎች እየገጠሟት እንዳሉና አሁንም ያለችበት ሁኔታ ዘመኑን የዋጀ ራሱን የቻለ ፈተና እያጋጠማት እንደሆነ ነው እያሳዩን የሞከሩት። ወደ ሁለተኛው ጥያቄ ሳልፍ ቅድስት ቤተክርስቲያን አሁን ያሏት ችግሮች ናቸው የምንላቸውን በግልጽ መረዳት ይቻላል ወይ? ማሳያዎቻቸውስ ምንድን ናቸው የእነዚህ ችግሮች በአሁኑ ሰዓት?
አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግሮች ፍንትው ብለው የወጡ ናቸው። አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከሌሎች ጋር የማጣመር፣ ለማስጠላት የመሞከር፣ የአንድ ወገን የአንድ ሀሳብ አራማጅ ማድረግ፣ ሁለንተናዊነቷን ወደ አንድ አቅጣጫ ብቻ በማስኬድ ቤተክርስቲያኗ በሌሎቹ ተቀባይነት እንዳይኖራት የማድረግ፣ የማጥላላት፣ ከውጭና ከውስጥ ያሉ አካላት አንድ መሆን። ሁለተኛው ፈተናዋ አስበው አቅደው ቤተክርስቲያኗን በረዥም ጊዜ ከቤተክርስቲያንነት ዓላማዋ አስወጥቶ እነሱ በሚያስቡት ሀሳብ፣ እነሱ በሚመኙት ምኞት በስውር ደባ ለፖለቲካቸው መጠቀሚያ ማድረግ እና የፖለቲካ ዱላ ማሳረፊያ ማድረግ ነው።
ስለዚህ አሁን በሁለት መልኩ ማየት እንችላለን ችግሮቿን።
ትክክል።
አንደኛው ከውስጥ ያለ በራስ በኩል ያሉ ችግሮች አሉ። ለምሳሌ እንደ አስተዳደር ያለ ችግር። ሁለተኛው እና በጣም ጠንካራው ወይም ደግሞ በተደራጀ መልኩ ያሉት ከውጭ የሚመጣው ፈተና ነው ብለን ማስቀመጥ እንችላለን።
ትክክል።
ጥሩ። እንደዛ ከሆነ እንግዲህ የውስጡ ችግሮች የምንላቸው ቅድም ለማንሳት እንደሞከርኩት ምናልባት አንዱና ዋነኛው በአስተዳደር በኩል ያለው ችግር ነው። ይሄ እንግዲህ እየተሰራበት እንደሆነ ተስፋ እናደርጋለን ሂደቶቹም ስላሉ። ዋናው ግን እንድናተኩር የፈለግኩት አሁን የውጭው ችግር ላይ፣ በውጭ በኩል እየመጡ ያሉ ችግሮቻችን ላይ በደንብ እንድንነጋገር ነው። እንግዲህ የውጭ የምንላቸው ችግሮች እነዚህንም በሁለት ከፍሎ ማየት እንችላለን ብዬ አስባለሁ። እና ለምሳሌ የሌሎች እምነት ተከታዮች በቤተ ክርስቲያናችን ላይ የሚከፍቱት ዘመቻ አለ። ቅድም እርስዎ እንዳሉት በተጠናከረ መልኩ፣ በተጠና መልኩ ቤተክርስቲያኒቷን ለማዳከም ብሎም ለማጥፋት የሚያደርጉት ዘመቻ አለ። አንዱ እሱ ነው። ሁለተኛው ደግሞ በፖለቲከኞች በኩል የሚደረገው ነገር ነው። እና እነዚህን ነገሮች እንዴት ነው ማየት የምንችለው? እንዴት ያዩዋቸዋል እርስዎ?
ምንድን ነው? ልክ ነው። የውጭና የውስጥ ችግሮቹ ጎልተው ነው የመጡት። ለውጭው ችግር መነሻዎቹ የውስጡ ችግሮች ናቸው። ምንም ጥያቄ የለውም። ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለክርስትናው፣ ለሐዲስ ኪዳን ብቻ ሳይሆን ለብሉይ ኪዳንም የውስጥ ችግሮች የውጭውን ችግር ጎልቶ እንዲታይ ያደርገውታል። ለምሳሌ መጽሐፈ ሳሙኤል ቀዳማዊ መጽሐፈ ሳሙኤል ላይ የምናየው አንዱ ትልቁ ጉዳይ ከምዕራፍ 3 ጀምሮ የአፍኒና የፊንሐስ ቤተ መቅደስ ውስጥ በትክክል ስርዓተ አምልኮን አለመፈጸም እግዚአብሔርን አስቆጥቶታል። እግዚአብሔር ተቆጥቷል። አፍኒና ፊንሐስ ቤተ መቅደስ ውስጥ በምን ነበር የገቡት ነው? የገቡበት መንገድ የኤሊ ልጆች በመሆን እንጂ በትክክለኛው የክህነት ስርዓት አልነበረም። ስለዚህ ቤተ መቅደሱን የነሱ ዘር መሰባሰቢያ፣ ቤተ መቅደሱን የነሱ ፖለቲካ ማራመጃ፣ ቤተ መቅደሱን የነሱ የዝሙት ሀሳብ ማራገፊያ ያደረጉት። ዝሙት ከሴት ወደ ወንድ፣ ከወንድ ወደ ሴት መሄድ ብቻ አይደለም። አለማመን ዝሙት ነው። እግዚአብሔርን አለማወቅ ዝሙት ነው። ለምን? በባዕድ አምልኮ መጠመድ፣ በሁለት እግር ማነከስ ዝሙት ነው። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ፣ እስከ መች ድረስ በሁለት እግራችሁ በሁለት ኃጢአታችሁ ታነክሳላችሁ? ቤል ከሆነ አምላካችሁ ቤል ነው በሉ ነው ያለው ኤልያስ። እግዚአብሔር ከሆነ አምላካችሁ እግዚአብሔር ነው በሉ። ሁለቱን ነገር አጣምረው የሚመጡ ምን አሉ ማለት አፍኒና ፊንሐስ ከቤተ መንግስቱም ሰዎች ይሄ ልብሱ አያስፈልግም፣ ስርዓቱ አያስፈልግም፣ ይሄ hierarchy ዋን ማፍረስ አለብን ብለው እንደውም የቤተ መቅደሱን መብራት ሳይቀር ነው ያጠፉት።
የውስጥ ችግሮቹ መነሻ ለውጭ ጎልቶ ፖለቲከኞቹ እንደፈለጉ እንዲንሰራፉ ካደረገበት አንዱ rakkoo keessa jiru san jechuudha። በኦሮምኛው አነጋገር dhibeen keessa jiru Afnii fi Fiinaas isaan jedhan luboonni dur jiran isa Leewii jedhamu lubaa guddichi ijoolleen isaa gara mana amantaa keessatti galanii yaada siyaasaa gara mana amantaa Ortodoksiitti fidanii yaada amantaa fakkeessanii dhiyeessuudhaan dhibee guddaa uume. Rakkoon keessa jiru Waaqayyo akka lolu isa godhe። ስለዚህ በታቦቱ ስርዓት ላይ የእነሱን የጣዖት ሀሳብ ይዘው መጡ። የውስጥ ችግሩ በብሉይ ኪዳን ይህንን ይመስል ነበር። በአዲስ ኪዳን ይሁዳን ስናይ ይሁዳ የውስጥ ችግር ነው። የይሁዳ ሀሳብ የቀና ሀሳብ ነው። 300 ወቄት ወርቅ ተሸጦ ለድሆች ቢሰጥ የሚል የተመቸ ሀሳብ ነው። አፍኒና ፊንሐስ በቃ ይሄ ልብሱ ዘርፉ ይቀደድ፣ መብራቱ ይጥፋ ሲታይ የመብራትን ቁጠባ ያስመስላል። ነገር ግን ትክክለኛ አልነበረም። በኋላ ላይ የዝሙት ሀሳባቸውን ማራመድ፣ የፈለጉትን ማድረግ፣ እነሱ ወደሚፈልጉት ብቻ የሚከተላቸው መሄድ፣ ግን ታቦተ ጽዮን እንድትማረክ፣ እስራኤል እንዲገደሉ፣ ሕዝብ እንዲጠፋ አድርጓል። የብሉይ ኪዳኑን ስርዓት መልሰው ቤተ መቅደስ ውስጥ አስገብተው ባህልና ሃይማኖት አንድ ነው የሚሉ አፍኒና ፊንሐሶች ቤተ መቅደስ ውስጥ አሉ ዛሬ። እንደ ኤሊ ልጆቻቸውን የማይገስጹ አስተዳዳሪዎች አሉ በየቤተ ክርስቲያኑ። ይሄ አንዱ ችግር ነው። ሁሉን እኩል የማያዩ አባቶች ሊኖሩ ይችላሉ። ይሄ አንዱ የውስጥ ፈተናችን ነው ማለት ነው። ይሁዳ መጥቶ ያን ቅን ሀሳብ አቅርቦ ነገር ግን ዓላማው ከ101 ስለሚያገኝ፣ ከ110 ስለሚያገኝ፣ ከ300 ብሩ 30 ብር ስለሚያገኝ፣ 30 ብር ሲሰጠው ካበላው፣ ካጠጣው፣ ከፈጠረው፣ ተአምር ካሳየው ከመድኃኔዓለም ይልቅ ከቤተ መንግስት ሰዎች ጋር ወገነ። ስለዚህ ለቤተ መንግስት ሰዎች ችግር ፈጣሪነት ጫና ክርስቶስን መስቀል ላይ ማዋል መነሻው የውስጥ ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደሯን መፈተሽ አለባት። ምንም ጥያቄ የለውም። የኢትዮጵያ ቤተክርስቲያን ከታች እስከ ላይ በጀት ኖሯት አስተዳደሯን አቅንታ እንደ ሁሉን ነገር ማከናወን ትችላለች ወይ? ከአቅም አንጻር አይቻልም። ነገር ግን ስራ ሰርታለች ወይ ስንል የሚደንቅ ስራ ሰርታለች። በብሔር፣ በቋንቋ፣ በጎጥ ሳትወስን eenyumaayyuu aadaa isaatiin, amantaa isaatiin, eenyummaa isaatiin odoo gadi gadi addaan gadi hin qoodiin hunduma hunda kamiifiyyuu akka toltu taate hojjetamteerti. Kana hoo'ennu garuu rakkoon hin jiru jechuu miti. Namoota iddoo san kan jiran ሰው እዛ ስፍራ ላይ ስላለ ሰዎች ደግሞ ስንኖር በራሳችን ችግር አለብን። የመላእክት ስብስብ አይደለም የቤተ ክህነት ስብስብ፣ የሲኖዶሱ ስብስብ መላእክት አይደለም የተሰበሰቡ፣ አባቶቻችን ናቸው። የአስተዳደር ሕጸጾች ሊኖሩ ይችሉ ይሆናል። የአስተዳደር ሕጸጾች ግን እንደ ይሁዳ ከቤተ ክህነት ይልቅ ቤተ መንግስትን ደግፎ ከነ ሄሮድስ ጋር ተወዳጅቶ ቤተ ክርስቲያኗን ለማፍረስ ክርስቶስን መስቀል ላይ ለማዋል መስራት የውስጥ ችግራችን ነው።
ስለዚህ አባታችን አሁን እንግዲህ አሁን ያነሷቸው የውስጥ ችግሮች ያሏቸው ናቸው። ምናልባት አሁን እንግዲህ የውስጥ ችግሩ ራሱን የቻለ ሰፊ ውይይት ያስፈልገዋል። በደንብ በዛም ላይ መነጋገርና አቅጣጫ ማስያዝ ይገባል። ይህም ምንም ጥርጥር የለውም። ሂደቶችም እንደዛ ያሳያሉ። እና አሁን ግን በይበልጥ ትኩረት እንድንሰጥ የፈለግኩት ምክንያቱም አሁን ቤተክርስቲያን ትልቁ ጫና እየመጣባት ያለው እንዳሉት የውስጡ ክፍተቱ አስተዋጽኦ የሚያደርግ ሆኖ ግን አሁን የዚህ በፖለቲካና የሌሎች ሃይማኖት ተቋማት ቤተክርስቲያኒቷ ላይ እየፈጠሩ ያሉት የራሳቸው የሆነ ጫናዎች አሉ። እንግዲህ ምናልባት ሁለቱ የሚናበቡ ነገሮች ሊሆኑ ይችላሉ። ያለውን የፖለቲካ መንፈስ ተጠቅሞ የራሳቸውን ነገር የመስራት ሂደቶችም እናያለን። ስለዚህ እነዚህም በግልጽ ማስቀመጥ ስለፈለገ ነው። ፖለቲካውን ተጠቅሞ ቤተክርስቲያኒቷን ካላት አገልግሎት ውጭ የማድረግ ስራዎች እየተደረጉ ናቸውና እነዚህ የውጭ የምንላቸውን በደንብ እንድናያቸው ስለፈለግኩ ነው። በተለይ አሁን ለምሳሌ የታድሶ እንቅስቃሴ ራሱን የቻለ አለ፣ ከውጭ ያለ፣ እነሱም የራሳቸው አካሄድ ቢኖራቸውም ማለት ነው። በውስጥም በውጭም ሆነው ፈተና ቢሆኑ ግን መነሻቸው ውጪ ነው። ስለዚህ አንዱ የእነሱ እንቅስቃሴ አለ። ሌላው ደግሞ ፖለቲካውን ተጠቅመው የመስፋፋት ወይም ደግሞ የራሳቸውን ሃይማኖት ድርጅቶች ከፍ የማድረግና ይህችን ቤተክርስቲያን ወደ ታች የማድረግ ሁኔታዎችን እናያለን እና እነዚህ ነገሮች በደንብ ለይተን ብናስቀምጣቸው ለማለት ነው።
በጣም ጥሩ። እነዚህ የውጭ ፈተናዎች ግልጽ ያሉት ሁለት ናቸው። የመጀመሪያው የፖለቲካው፣ ፖለቲካው ደግሞ ከጥንትም ጀምሮ እስካሁን ድረስ ቤተ ክርስቲያንን የሚዋጋት በዘመነ ክርስቶስ ስናይ መንግስትን ትቃወማለች ነው። አይሁዶችን አታከብርም፣ ዘር ትለያለች። የብሉይ ኪዳን ስርዓት የተሰራችው ለአይሁዶች ብቻ ነበረ። ክርስቶስ ግን መጥቶ አደባለቃት፣ አንድ አደረጋት። ፖለቲከኞቹ ህዝብ አንድ እንዲሆን አይፈልጉም። ለምን? ህዝብ አንድ ከሆነ ጥያቄ ሊጠይቅ ነው። የኢትዮጵያ ጥያቄ ከዚህ በኋላ የሚሆነው የዳቦ ጉዳይ ነው። ፖለቲከኞቹ ዳቦ ማብላት ስለማይችሉ አንድ በኮነኛ አድርገው የሚነሱበት እርዳታ የሚሰጧቸው የውጭ አካላት እርዳታ የሚሰጧቸው አንድ አይነት ሀሳብ፣ እግዚአብሔራዊነት፣ ወንድሜ ወንድሜ መረዳዳት፣ አብሮ ማደግ እንዳይኖር ነው። ለምን? ያ ከኖረ የፈለጉትን ሸቀጥ ማራገፍ አይችሉም። የኢትዮጵያ ቤተክርስቲያን ካለች አርብና ረቡዕን ጹሙ ትላለች። የዝሙት ንግድ አይኖርም። ቱሪዝም የሚሉት እነሱ ዝሙቱን ጭምር ነው። ሀሳብን፣ identity ን፣ ራስን፣ ማንነትን መሸጥ አይቻልም። በራሱ ይኮራል። እውቀት አለው። ከባርነት ነፃ ይወጣል። በማንነቱ ያምናል። ስለዚህ እኔ የኔ የሚለው ነገር እንዲኖረው አይፈለግም በምዕራባውያኑ ዓለም። ይህንን ሀሳብ የሚቀበሉ ፖለቲከኞቹ ደግሞ ይህንን ሀሳብ ሙሉ ለሙሉ የሚያስፈጽሙት የኢትዮጵያን ቤተክርስቲያን attack በማድረግ ነው። ከሚጠቀሙበት መሳሪያ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ትጠቀልላለች። በአንድ ሀሳብ ውስጥ ነው የምታመጣ። ይህን ሰሞን እንኳን የምናያቸው በአንዳንድ ሚዲያዎች እየወጡ የሚለፈልፉ ሰዎች የምናያቸው የሶሻሊስት መንፈስ ነው ሀሳባቸው። አያምኑ እንበልና ኦሮሞ ሙስሊምም አይደለም ክርስቲያንም አይደለም፣ በቃ pagan ነው ሊሉን ይፈልጋሉ። ኦሮሞ Waaqa qaba isa qofatti amanna ይላሉ፣ ግን ያንንም አያምኑበትም። እንደገና የእምነት structure ሊፈጥሩ ይፈልጋሉ። ነገር ግን እንደሌለ ስለሚያውቁ ያም ነገር ተበላሽቷል ይላሉ። ያን ለማድረግ ማለት ወደ እነሱ ወደሚፈልጉት መንገድ ለማምጣት የእነሱን የውሸት ሀሳብ ማራመድ ነው። ስለዚህ ፖለቲከኞቹ አንድና አንድ ፖለቲካቸው የውሸት ስለሆነ፣ መገለባበጥ ስለሆነ ቤተክርስቲያኗ ደግሞ አትግደል ትላለች። ለምሳሌ በአፄ ዘርዓ ያዕቆብ ዘመነ መንግስት ልጃቸውን ሰቅለዋል አፄ ዘርዓ ያዕቆብ። የአፄ ዘርዓ ያዕቆብ ባለቤት ስትቆርብ ጸጉሯ ወደ ጻሕሉ ወደ ጽዋው ዘንበል ስላለና ጫፉ ስለነካው ደመ ወልደ አምላክን እሱን አንስቶ ጠብቶ ስህተት ነው ብሎ ተሸፋፈኝ ስላለ እናትህን አዋረዳት ብለው የቤት የውስጥ ጠላቶች ለንጉሱ ለአፄ ዘርዓ ያዕቆብ ልጅ ነገሩት። በአደባባይ ላይ ዲያቆኑን አስገደለው። አፄ ዘርዓ ያዕቆብ ደብረ ብርሃን የተባለው ለዚህ ነው። ልጃቸውን አምጥተው ንጹሑን ዲያቆን አስገድሏል ብለው በአደባባይ ሰቀሉት። ቤተ ክርስቲያኗ ነገስታት እውነተኛ ፍትህ እንዲፈርዱ፣ ትክክለኛ መንገድ እንዲይዙ፣ ፖለቲከኞቹ እንዳይጣመሙ አትስረቁ፣ አትግደሉ፣ አታዳሉ ትላለች። ስለዚህ ደብረ ብርሃን ላይ የተሰቀለውን ሰው ስናይ የቤተ ክርስቲያኗ ፍትሐዊነትን ነው የሚያሳየው። ብርሃንም ወረደ ከዛ በኋላ። ይሄንን ሀሳብ ፖለቲከኞቹ አይወዱትም። ለምን? ይገላሉ፣ ይሰርቃሉ፣ ያማሉ። ሁለተኛ ፖለቲከኞቹ ልጆቻቸው የሚማሩት እዚህ ሀገር ነው። ኑሯቸው በጣም የላቀ ነው። በሚዲያውም እንደምንሰማው 18,000 ብር ነው የወር የቤት allowance እንኳን የሚሰጣቸው። ይህንን ያጣሉ። ስለዚህ የኦሮሞን ወጣት daandii tokkotti qabsiisuudhaan fiduudhaan diinagdee gaafii isaan gaafatan san gaafii diinagdee akka isaanitti hin kaafne amantaan abalu si jibbaa abalu akkana siin godha jedhanii wanna irraa taasisu ሰውን direction ማስቀየር። ይኸው እኮ አንተ እነገሌ ስለገፉ ነው፣ እኛ እኮ እየተገደልንልህ ነው፣ እኛ እየሞትንልህ ነው። ነገር ግን እነገሌ ናቸው እያሉ አቅጣጫ ማስቀየር። በገሃድ ፖለቲካው ለሚፈልገው ያለመጾም ጉዳይ ስለማትመቻቸው ቤተክርስቲያንን በዚህ መልኩ ያጠቋት። አንደኛ ወርደን ስናይ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ምን ማድረግ አለባቸው ከዚህ ፖለቲካ ጫና ለመትረፍ የሚለውንም አብረን የምናየው
እሱን ወደኋላ እንመጣበታለን። አሁን እስቲ መፍትሄዎቹ ላይ እንመጣለን። እሱን ማለት ነው። ሌላው በዚህ በፖለቲካው ሽፋን ቤተክርስቲያን የማይገባትም ስም እየተሰጣት ነው። ምናልባት የቅርብ ጊዜ ትዝታችን ነው የሚሆነው። አንድ በኦሮሚያ ቤተ ክህነት እንመሰርታለን የሚል group ተነስቶ ነበር፣ ወይም አካል እንበለው።
እዛ ላይ ምንድን ነው ያሉት ኮሚቴውን የሚመሩት አባት፣ ቤተክርስቲያን ወራሪ ናት፣ ተስፋፊ ናት የሚል ስም ተሰጥቷታል። እና ይሄ እነዚህን ቋንቋዎች ደግሞ የምንሰማው በፖለቲካ ውስጥ ነው። እና እነዚህን የመሳሰሉ ነገሮች መባሏ ቤተ ክርስቲያንን ይገልጣታል ወይ? ወራሪ ናት ወይ? ተስፋፊ ናት ወይ? ይህን እስቲ በግልጽ እንነጋገር።
ቤተ ክርስቲያን ኩላዊት ናት ስንል ሁሉን የምታቅፍ ናት፣ ለሁሉ ቤት የምትሆን ናት። እንደውም ዛሬ ዛሬ ሌቦቹ ስላሉ እንጂ ድሮ ቤተ ክርስቲያን ደጇ አይዘጋም። ደጀ ሰላም የሚባለው ማንም ሰው ከፍቶ የሚያድርባት ምስካየ ኅዙናን ናት፣ የችግረኞች መጠጊያ ናት። ስለዚህ ቤተ ክርስቲያን ሁሉም ቦታ አለ። ይሄንን የሚሉበት ምንድን ነው? እንደፈለጋቸው ገብተው በፖለቲካው ማውካት ስላልቻሉ ነው። ለምሳሌ ባለፉት 27 ዓመት አባ መባላለሁ ሻለቃ መባላለሁ የሚሉ ፖለቲከኞች ገብተው አይተናል። ስለዚህ ሁለተኛ ደግሞ ቤተ ክርስቲያኗ ህዝቡን ጠቅልላ ስለምትይዝ አትግደል፣ አትስረቅ፣ አትዘሙት፣ ሙስና አትስራ ስለምትል ለስርቆት አትመቻቸውም። ይህንን ነገር ለማቆም የግድ ስም መስጠት አለባቸው። ሁለተኛ ፖለቲከኞቹ መርሳት የሌለበት በተለይ ኦሮምኛ ለሚናገሩት ወንድሞች መናገር የምፈልገው ነገር ውሸታሞች ናቸው። በቅርቡ አንዱ ፖለቲከኛ መቀሌ ሄዶ interview ካደረገ በኋላ የመቀሌ መንገድ ለአመት ተዘግቷል አለ። የመንገድ ትራንስፖርት ወጥቶ መግለጫ ሰጠ። ይሄ እብድ ፖለቲከኛ ነው። ፖለቲከኛ ማለት ውሸታም ነው። ቤተክርስቲያን ወራሪ ናት የሚሉ ውሸታሞች ናቸው። አይደለም ትላንት ዛሬም ውሸታሞች ናቸው። ዛሬም ይዋሻሉ። ውሸታቸው በገሃድ የምናውቀው ነው። ትላንት አይደለም ዛሬም ይዋሻሉ። ይሄ አንዱ ፖለቲካ ማለት ውሸት ነው። ማህበረሰብን በራስ ቋንቋ አታሎ መግዛት ነው። ስለዚህ ፖለቲከኛ ማለት ውሸት ነው። ፖለቲከኞቹ እየዋሹ ስለሆነ ይሄ ፍጹም የቤተክርስቲያኗን የሚገልጣት አይደለም።
ጥሩ። ምናልባት ቅድም እንግዲህ ካነሳነው አንጻር እነዚህ ነገሮች የሚሏቸው ምክንያት ስለሌላቸው ነው። አንዱ ቤተ ክርስቲያን ምክንያት የምታሳጣበት አስተዳደራዊ መዋቅሯ ሁሉን አቀፍ ነው። አሁን እያሉ ያሉት አሁን ያለው እንግዲህ የፖለቲካ እንትናቸው የአጥር ነው ወይም ክልል ይሉታል። እኛ እንግዲህ ለእኔ አጥር ነው። እርስ በርስ ተጣጥረው ሁሉም የራሴ ድንበር በሚልበት ማለት ነው። ግን ቤተ ክርስቲያን ደግሞ የራሷ መዋቅር ነው ያላት። እንደው በጣም ከደነቀኝ አንዱ በየዘመናቱ ያለውን የመንግስት መዋቅር እየተከተለች የመጣች ናት የሚል ነገርም ሰምቻለሁ። እና ይሄኛው ስላልተሳካላቸው ምናልባት ህዝቡን በዚህ መንገድ ተስፋፊ ናት፣ ወራሪ ናት በሚል መንፈስ ህዝቡን ለማነሳሳትም የተጠቀሙበት ይመስለኛል። ከዛ ውጪ ግን በቃለ ዓዋዲውም ህገ ቤተክርስቲያኑንም ስንመለከት ቤተክርስቲያን ለምሳሌ አምስት ጳጳሳት ብቻ የነበሩበት ጊዜ አለ። ከግብፅ እንግዲህ ነፃ ከወጣችበት በኋላ ማለት ነው። ወይም ደግሞ ከግብፅ አባቶች ማምጣት ካቆመችበት ጊዜ ጀምሮ ነፃ የወጣች ማን ነው አምስት ጳጳሳትን ብቻ የነበራት ጊዜ አለ። በዛም ጊዜ አምስት ሀገረ ስብከት አድርጋ ነው ቤተክርስቲያን ስትመራ የነበረው፣ ሀገረ ስብከትን አደራጅታ ማለት ነው። እንዲሁም ደግሞ ጳጳሳት እየጨመሩ በመጡ ቁጥር ሀገረ ስብከቱ እየበዛ ነው የመጣው። ለማሳያ ያህል እንዳውም በኦሮሚያ ከ11 በላይ ሀገረ ስብከት አለ። አንድ ቤተ ክህነት እዛ ላይ መክፈት ነው የሚያዋጣው ወይስ 11ዱ ሀገረ ስብከት የሚሰሩት ስራ ነው የሚያዋጣው ብለን ስንመለከት በቤተክርስቲያን አሰራር በትክክልም የሚያዋጣው እንደውም ወደፊትም እግዚአብሔር ቢፈቅድ የሚጨመር ሆኖ ይሄኛው አሁን ያላት አካሄድ ነው። እና ዞሮ ዞሮ ከፖለቲካው ጋር የማገናኘት ሂደቱን የምንመለከትበት ሁኔታ ነው የምናየው። እና ከዚህ አንጻር እንግዲህ ስሞችም እየተሰጧት ነው። ይሄኛውም ስላልተሳካ ወይም ባይሳካ በሚል መንፈስ ቤተክርስቲያኒቷን ከአንድ ብሔር የማስጠጋት፣ እንደውም ከዚህ ከ2 ከ3 ቀን በፊትም ቤተክርስቲያኒቷ ቄሶቿ በአንድ እጅ ጸበል መቶም በአንድ ወገን መቶም በአንድ ወገን አድርገው ሲረጩ አማራ ይሆናሉ፣ ከዛም ኢትዮጵያዊ ይሆናሉ እና ኦሮሞነታቸው በዚህ እየታጠበ ነው የሚል አይነት እንደው ከሰው የማይጠበቅ አነጋገር ሰምተናል። እና እነዚህ ሁሉ ቤተክርስቲያኒቷን ወደ አንድ ወገን የማስጠጋት ነው። እና ቤተክርስቲያን በእውነት የአንድ ወገን ናት ወይ?
ቤተክርስቲያን የእግዚአብሔር ቤተ መቅደስ ናት። የክርስቲያኖች ቤት ናት። ክርስቲያን ለሆነው ሁሉ ትልቅ ነገር ነው የምታደርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘር፣ በቀለም፣ በቋንቋ አትለይም፣ ለይታም አታውቅም። ለዛ ደግሞ ማሳያው አቡነ ጴጥሮስን ሰማዕትነት ሰጥተ ታቦት ቀርጸ ቤተ መቅደስ ሰርተ ሰላሌ ሀገረ ስብከት ብፁዕ አቡነ ቀውስጦስ ያሉበት ቦታ ላይ መንበር አዘጋጅታ ቅዱስ ብላ ሰይማ ትሄዳለች። ጎሬ የተሰየፉትን አቡነ ሚካኤልን እንደው ያሉበትም አይታወቅም። በዘር የምታበላልጥ ከሆነ ኦሮሞን አስበልጣለች ማለት ነው። ስለዚህ እነዚህ ሰዎች የሚፈልጉት አንድና አንድ ነገር ነው። ምንድን ነው? ይህን hierarchical ኡን በትኖ ማስኬድ ነው። እኔ እዚህ ላይ መተኮር ያለበት እንደውም ፖለቲከኞቹ የሚፈልጉት አንድ ነገር አለ። ኦሮሚያ የሚባል ሀገር መፍጠር። ግልጹን እኛ ለእነዚህ የኦሮሚያ ባለስልጣኖችና የክልል የፌዴራል ባለስልጣኖች የምንነግራቸው ነገር እናንተ የምታወሩትን ኦሮምኛ የሚሰማ እልፍ አእላፍ ህዝብ አለ ነው። ኦሮሞ የሆነ እንደናንተ ለመከፋፈል ያልተሸጠ ሰው አለ ነው። አትዋሹ። Hin sobinaa. Ummata kana hin sobinaa. Qooqa isin dubbattan kan, haasaa isin haasoftan kan isin dhaga'aa jirraadha. Waa maal akka yaaddanuu hin beekna, akka maal akka dubbattan qofaa miti. ምን እንደምታስቡ እንኳን እናውቃለን። እኔ ይህንን በየደረጃው ነው ይሄ ጉዳይ መቀመጥ ያለበት። ሁለተኛ ቤተ ክህነት ብለው ለሚመጡት አህጉረ ስብከቶች አሉ። ይሄ አህጉረ ስብከት በዞን ደረጃ እንደማለት ነው። Akka godinaatitti waldaan olaanaa lubootaa hin jira. Akka aanaatitti እንደ ወረዳ ደግሞ ወረዳ ቤተ ክህነት አለ። Akka gandaatitti yookaan immoo akka mooraatitti iddoon amantii keenya Ortodoksii itti gaggeeffamu hundatti bulchaan mana amantaa san hin jira ወይም የደብር አስተዳዳሪ አለ። መዋቅሩን መናድ ሳይሆን አሁን ሌላ ኦሮሚያ ቤተ ክህነት ማለት እነሱ የሚፈልጉት የሚፈጥሩት ኦሮሚያ የምትባል ሀገር ሰርተው ጨርሰዋል። ይህንን የኢትዮጵያ ሕዝብ ሊያውቅ ያስፈልጋል። በምንም መልኩ ውሸት ነው እያወሩን ያሉት። እንደውም አንደኛ አሁን አዲስ አበባ ላይ ኢሬቻ ከሳምንት በኋላ አውረቡ ቤት ያከፋፍላሉ። ቤት ሲያከፋፍሉ ኢሬቻ ለወጣው ሰው ይሰጣሉ። ልክ ከዚህ በፊት እንዳደረጉ። ሲቀጥል በቀጣዩ ሳምንት በዚህኛው ሲደናገጥ ሰው የኦሮምኛ ቋንቋ የፌዴራል ቋንቋ ይሆናል። ይሄም ችግር አይደለም። አሁን ኦሮሚያ ውስጥ ያለውን ምዕመን የምነግረው ነገር እኔ ummata naannoo Oromiyaa keessa jirtan hundaafuu kanan dabarsuu barbaadu, jarreen kun tooftaa filannoof dhufan keessatti odoo hin dhaabin atattamaan gara teessoo isaanii isa barbaadan amma kanaatitti dhufuu barbaadu. ይሄ እውነት ነው። በቃ አሁን ምንም ይሄ ቤተ ክህነት ምናምን የሚለው ኦሮሚያ የምትባለውን ሀገር ሰርተው ጨርሰዋል በሀሳባቸው። በቃ ይሄ ግልጽ ነው፣ መታወቅ ያለበት ጉዳይ ነው። በቃ ሰው ሳይደናገጥ እንዴት አድርገን እንኑር ነው አሁን፣ ወይስ ደግሞ የመኖርና ያለመኖር ህልውናችንን እንዴት እናስቀጥል? ይህንን ሀገር ሲሰሩ ይህንን ነገር ሲያደርጉ የሚያደርጉት ነገር ቤተ ክርስቲያኗ መዋቅር አላት። ኦሮምኛ የተናገረ ሰው ከሆነ የጠፋው ኦሮምኛ የሚናገር ሰው በየቦታው ከአጥቢያ ጀምሮ ቤተ ክርስቲያን መቅጠር መቻል አለባት። ኦሮምኛን ሳያውቁ ወይም ደግሞ ኦሮምኛን ሳይናገሩ ያገለግሉ የነበሩ አባቶች ያቆዩትን ቤተ ክርስቲያን በኦሮምኛ ቋንቋ እጥረት ቤተ ክርስቲያኗ ተዘግታለች። እሺ፣ በጣም ጥሩ። ለነዛ አንድ ሁለት ሶስት ብለን የምናዘጋጃቸው ጉዳዮች መኖር መቻል አለባቸው። አንድ ሁለት ሶስት ብለን ወረዳ ቤተ ክህነቶች ላይ ይቀጠሩ፣ ሀገረ ስብከት ላይ ይቀጠር። ይሄ አንዱ ይሆናል። ሁለተኛ አህጉረ ስብከት ብፁዓን አባቶች በኦሮምኛ የሚናገሩ ወጣቶችን በኋላ ወደ መፍትሄ ሀሳቡ ላይ ስንመጣ እንመጣለን። አንድ ሁለት ሶስት ብለው ስልጠና መሰጠት አለበት። ወደ እሱ አልገባም። ነገር ግን እነዚህ ሰዎች የሚፈልጉት አሁን የአስተዳደር መበላሸት ምናምን አይደለም። በግልጽና በግልጽ ኦሮሚያ የምትባለውን ሀገር ለመፍጠር ስለተዋዋሉ ለዛ ምቹ የሚሆን ኦሮሞን የምትመስል ቤተክርስቲያን እንስራ ነው እያሉ።
ጥሩ፣ እግዚአብሔር ይስጥልን አባታችን። እንግዲህ ምናልባት አሁንም ከዚህ ከአንድ ጎጥ ጋር ቤተክርስቲያንን የማገናኘት ስራው ሂደቱ አሁን የገለጡት ነው። ግን እንደው ምዕመናን መረዳት ያለብን ብዬ የማስበው ቤተክርስቲያንም የምታስተምረው ክርስትናን እኛም ኢትዮጵያ ውስጥ የፈጠርነው አይደለም፣ እኛም ተቀብለን። ስለዚህ ክርስትና ዓለም አቀፍ እንጂ እንደው በምድር ስናይ ዓለም አቀፍ ከዛም ሰማያዊ ዋጋን የሚያሰጥ እንደሆነ እና በሆነ ጎጥ ውስጥ የሚወሸቅ ነገር እንዳልሆነ በደንብ መረዳት ያስፈልጋል። እኛም እንግዲህ ክርስትናን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ያደገው ብዙ አይነት ታምራትን ያደረገው ጽዋተ መከራዎችን የተቀበለው የተሰቀለው የሞተው የተቀበረው የተነሳው ኢየሩሳሌም ነው፣ ይታወቃል። ስለዚህ ቤተክርስቲያን ይህ ሃይማኖት የእስራኤላውያን ብቻ ነው አይደለም ያለችው። ክርስትና ዓለም አቀፋዊና ከእግዚአብሔር የተሰጠ ስለሆነ ይሄ የፖለቲካዊ አካሄድ ሃይማኖቱን ከአንድ ጎጥ ጋር የማያያዝ ሂደቱ ትክክል እንዳልሆነ ለመግለጥ ነው። እንግዲህ እንደው አንድ ሳላነሳው ማለፍ ያልፈለግኩት እዚህ ላይ እንግዲህ ከጎጥ ጋር ለማያያዝ ነፍጠኛ ናት እንደዚህ ነው የሚል ነገር ስለተጠቀሰ ነው። አንዱ የተጠቀሰው አህዳዊ ናት የሚል ነገር አለ። መጀመሪያ አህዳዊ የሚለው ቃል ነው እንግዲህ የቤተክርስቲያን ቋንቋ ይመስለኛል። እና ምን ማለት ነው? ብዙ ጊዜ ፖለቲከኞችም ያነሱታል፣ ባልገባቸው ነገር የማይሆን ትርጓሜ ሲሰጡ እንሰማለን። እና አሁን ደግሞ ቤተክርስቲያንን በእንዲህ አይነት መልክ ለማፈራረስ የሚፈልጉ አካላት አህዳዊ ናት፣ አሁን ያለውን የፌዴራል እንትን አገዛዝ ወይም ደግሞ አወቃቀር የምትደግፍ አይደለች የሚል ነገር ስለሰማሁ እንደ አህዳዊ የሚለው ነገር ምን ማለት ነው አባታችን?
ይሄ እኮ ግዕዝ ነው። አንድ የምታደርግ እንደማለት ነው። አንድነትን ትሰብካለች የኢትዮጵያ ቤተክርስቲያን። ትግሬም ይሁን አማራም ይሁን ጉራጌም ይሁን ሀዲያም ይሁን ከንባታም ይሁን ሰው ነው። በቃ ሰው ነህ ነው። ሲጨረስ ትሞታለህ ነው። ፈራሽ በስባሽ ነህ። የፍርድ ቀን አለ ብቻ ነው። ሲሞት ኦሮሞ አስከሬን መጣ እኮ አይባልም። አስከሬኑ መጣ ነው የሚባለው። አማራው አስከሬን መጣ አይባልም። አስከሬኑ መጣ ነው የሚባለው። አንድ ነህ ነው በቃ። ሲወለድ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሆኖ የሚወለድ ሰው የለም። ከተወለደ በኋላ ነው የሚለጠፍለት። ስለዚህ እግዚአብሔራዊነትን ታስተምራለች። አንድ ሁለተኛ 27 ዓመት ሙሉ የተሰራው ስራ ይሄ ነው። በረሃ ላይ ቁጭ ብለው TPLF አንዱ ከተፈጠረበት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አከርካሪዋን ሰብሮ መግባት ነው። 81 ላይ 83 ላይ እንደገቡ የነገሩን ይህንን ነው። 4 ኪሎ ሲደርሱ ያወሩን ነገር ነፍጠኛውንና አከርካሪውን ሰብረናል፣ የቤተ ክርስቲያኗን ይህንን በቃ ይቺን ነበረች። ባለፈው ነግረውናል ሲወያዩ ደርግ ትልቁ ስራ የሰራው የኢትዮጵያን ቤተክርስቲያን ከቤተ መንግስት ማባረሩ ነው። ለምን መንግስትን ትሾም ነበር፣ አትበድል ትል ነበረ፣ ትገስጽ ነበረ። ስለዚህ ይህ ነው። እነዚህ በ60ዎቹ የተነሱት አጠቃላይ ስናይ ሀሳባቸው አንድና አንድ መበታተን ነው፣ ኢትዮጵያ መከፋፈል ነው፣ ሰውን ከሰውነት ዓላማ ማውጣት ነው። ስለዚህ አሁን ለዚህ ዓላማ ስለማትመቻቸው ይህንን የተሰሩበትን የውሸት ሀሳብ ይዛላቸው ስለማትሄድ አንድ ታደርጋለችና አህዳዊት ናት። ስለዚህ ጠቅላይ ናት፣ ወደ አንድነት ታመጣለች፣ የሰውን ክብር አትሰጥም የሚሉት እነሱ ምንድን ነው ክብር እነሱ ብለው የሚያስቡት መከፋፈሉን፣ ወንድም ወንድም መግደሉን። ትላንትና አንድ ስላልሆነ እኮ እሬቻ ላይ የዛሬ 3 ዓመት ደም እንባ አልቅሰናል። ወንድም ወንድሙን በመትረየስ በስናይፐር ሲደበድብ አይተናል። ኢትዮጵያ ላይ ደም እንደ ውሃ ፈሷል። ይህንን ሀሳብ ነው የሚያመጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክፍለ ሀገር መኖሩን የምትቃወም አይደለችም። ነገር ግን ሰው በሰውነቱ የእግዚአብሔር ፍጡር ነው ብላ ስለምትሰብክ ባልገባቸው ቋንቋ ማለት ነው። አህዳዊና ሲባል እነሱ የሚያስቡት ለአንድ ብሔር ብቻ ናት ብለው ነው። ይሄ ጅልነት ነው። አንድነትን የእግዚአብሔር መንግስት በመጨረሻው እንሰብካለን የሚለውን ሀሳባችንን ሳይገባቸው በማያገባቸው አማርኛ ወይም ቋንቋ የግዕዙን ቃል ይጠቀሙታል ማለት